ስለዚህ ዛሬም በጣም በምትወዱት ትንሽ ጠጠር ባለ የሁላችሁም የውስጥ ስሜት የሆነ ነው ብዬ የማስበውን topic ነው ይዤላችሁ የመጣሁት። Ethnocentric የሆነው አመለካከት የኔ የሆነ ነገር ሁሉ ትክክል ነው፣ በራስ ነገር ብቻ የመኩራት፣ አንዳንድ ነገሩ ለእኔም ደስ ይለኛል። የኔነት ስሜት፣ ወገናዊነታቸውን የማሳየት፣ የኔ ትክክል አይደለም፣ የሌሎች ሙሉ ነው፣ በተለየ እይታ ነገሮችን ለማየት ሌሎችም ጥሩ ነገር አላቸው። ይህ አስተሳሰብ፣ ይህ አመለካከት ከሰዎች ጋር እንዳንግባባ ያደርገናል። ሁልጊዜ ሁለት ጫፎችን መምረጥ ወይም ደግሞ ሁለት ጽንፎችን ማየት ኪሳራ ላይ ነው የሚጥለን። እሺ፣ ስለዚህ ዛሬም በጣም በምትወዱት ትንሽ ጠጠር ባለ የሁላችሁም የውስጥ ስሜት የሆነ ነው ብዬ የማስበውን topic ነው ይዤላችሁ የመጣሁት። እሱም ethnocentrism ወይም ደግሞ በቀጥታ ትርጓሜው ምናልባት በአማርኛ ትንሽ ከባድ ሊሆን ይችላል፣ ግን የኔ የሆነ ነገር ሁሉ ትክክል ነው ብሎ ማሰብ፣ እንዲህ አይነት አመለካከት ነው ethnocentrism። Ethnocentrism የተወሰኑ መልካም ጎኖች አሉት፣ ግን ደግሞ ጉዳቶችንም አብሮ ይዞ ይመጣል። Ethnocentric የሆነ አመለካከት ወይም ደግሞ አስተሳሰብ አንዳንድ ነገሩ ለእኔም ደስ ይለኛል። ለምሳሌ በማንነት የመኩራት፣ በቃ ኢትዮጵያዊነት ትልቅ ነው። በሙያችን ለምሳሌ የትኛውም ሙያ ላይ ልንሆን እንችላለን። ይህ ሙያ የተከበረ ነው ብሎ ማሰብ የትምህርት ደረጃችንን ሊሆን ይችላል፣ ማንነታችንን ሊሆን ይችላል። ምናልባት የመጣንበትንም እንግዲህ የዘር ሀረጋችን ሲመዘዝ ከአንደኛው ጎሳ ከአንደኛው ብሔር ሊሆን ይችላል እና እሱንም የማክበር፣ ማንነትን የመቀበልና ከፍ አድርጎ ማየት በተወሰነ መልኩ ጤናማ ነው ተብሎ ይታሰባል። ነገር ግን የራሱም የሆነ ደግሞ drawbacks ወይም ደግሞ የማይፈለጉ ውጤቶችንም ይዞ ይመጣል። ስለዚህ ዞሮ ዞሮ ሰዎች የኔ የሆነው ነገር ጥሩ ነው ብሎ ማመናቸው መጥፎ ሳይሆን የኔ ጥሩ ነው ግን የሌሎች ትንሽ ነው ወይ ደግሞ ሙሉ አይደለም ወይ ደግሞ እንደኔ ተወዳጅ አይደለም ብሎ የሌሎችን ሰዎች ነገር ጉዳይ ማናናቅ ሳይሆን በራስ ነገር ብቻ የመኩራት ቢሆን ትንሽ ጤናማ ያደርገዋል። ስለዚህ ethnocentric የሆነ አመለካከት እኔ የምከተለው ሃይማኖት፣ እኔ የመጣሁበት ብሔር፣ የእኔ የትምህርት ደረጃ፣ ሞያዬ የሚከበር ነው፣ ትልቅ ነው ብሎ ማሰብ እንዳልኩት ethnocentric አስተሳሰብ ነው። ነገር ግን የሌሎችን ማናናቅ፣ የኔ ነው አንደኛ፣ ከኔ በላይ የለም፣ እኔ ጋር ያለው ነው ትክክል፣ የሚበልጠው የኔ ነው ብሎ ግን በጣም ሌላኛው ጫፍ ላይ ያኛው extreme ላይ መውጣት ግን ብዙ የሆነ የራሱ የሆኑ ችግሮችን ይዞ ይመጣል ማለት ነው። ስለዚህ ምናልባት እንግሊዘኛው በደንብ አድርጎ ያስቀምጠዋል። ትንሽ ያው እንግዲህ የኔና የእናንተ መግባቢያ አማርኛ ስለሆነ አማርኛውን ስለምንመርጥ ነው። It's a tendency to view one's culture superior ይላል። የኔ culture፣ የኔ ባህል፣ የኔ ማንነት የበላይ ነው፣ ትልቅ ነው ብሎ የማሰብ አመለካከት ነው ethnocentrism። ቅድም እንዳልኩት በተወሰነ መልኩ ጥሩ ስሜቶች አሉት፣ ግን ሌሎችን ማናናቅ ስንጀምር፣ የእኛ ነው አንደኛ፣ የእኛ ነው የሚበልጠው ማለት ስንጀምር ትንሽ ሀሳቡ መታመም ይጀምራል ማለት ነው። ስለዚህ ይህ አስተሳሰብ፣ ይህ አመለካከት ምን አይነት advantage ኦች ወይም ደግሞ ጥቅሞች አሉት የሚለውን ነገር እስኪ እንደው በጥሩ ቋንቋ ለማስቀመጥ እሞክራለሁኝ። የመጀመሪያው advantage ወይም ደግሞ ጥቅም፣ የዚህ አመለካከት የ ethnocentrism አመለካከት ጥቅም it fosters national pride ይላል። በቃ በብሔራዊ ስሜት የመኩራት፣ ኢትዮጵያውያን ነን ብለን የመኩራት፣ በዚህ ኩራት በዚህ አይነት መንፈስ በማንነት የመኩራት፣ እንደ ሀገር እንደ ኢትዮጵያዊነት ኩራትን ማሳየት በጣም የሚደገፍና እጅግ ለአንድ ሰው እንደውም እንደ quality የሚታይ ነገር ነው። ቅድም እንዳልኳችሁ ሌላኛውን ተቃራኒ አብረን ወይ ደግሞ እንደ ችግር የምናየው ነገር እንዳለ ሆኖ ማለት ነው። ሁለተኛ it creates sense of belongingness። Ethnocentrism የሚለውን አስተሳሰብና አመለካከት ያዳበሩ ሰዎች የኔነት ስሜት፣ ለምሳሌ እኔ በቃ ወገናዊነታቸውን የማሳየት፣ አብረን ነን ብሎ ይሄ አብሮነትን ወይም ደግሞ ከእናንተ ጎን ነን ብሎ የማሳየት እንደዚህ አይነት ስሜትን ያዳበሩ ሰዎች ናቸው። ስለዚህ እንደ ኢትዮጵያዊነት ለምሳሌ አንድ issue ወይም አንድ አጀንዳ ቢነሳ በቃ ኢትዮጵያዊነት የሚለው ስሜት belonging, sense of belongingness፣ አብረን ነን፣ ከጎን ነን የሚል አመለካከትን foster ያደርጋል። እንዲህ አይነት አመለካከትን ይፈጥራል። ስለዚህ በጣም ጤናማ ነው፣ ደስ የሚል ነው ማለት ነው። እንደተባለው ቅድምም ለመጥቀስ ሞክሬያለሁ። ሙያዊም እይታ ሲሆን ደግሞ ለምሳሌ ሐኪሞች ወይ ኢንጂነሮች ወይ መምህራን ወይ ደግሞ በተለያየ መልኩ እንግዲህ ብዙ አይነት ሙያዎች አሉ። ከነሱም ጋር እንደዛው ይሄ የማህበርን የመፍጠር፣ አንድነትን የመፍጠር፣ አብሮ ድምፅ የማሰማት፣ በጥሩም በችግርም ጊዜ አብሮ የመቆምን ስሜት የማዳበር አይነት መልካም የሆነ አስተሳሰብን ይፈጥራል ethnocentrism ማለት ነው። ሌላው preserving tradition ነው። ለምሳሌ እንደ ኢትዮጵያዊነት ኢትዮጵያዊነታችንን የምንወድ ሲሆን፣ ማንነታችንን የምናከብር ሲሆን፣ even ደግሞ ብሔርም በተለያየ ብሔርም ያለን ethnic ወይም ደግሞ ብሔር ethnocentrism በነገራችን ላይ በብዛት እንደውም የሚያደላው ethnic ወይም ደግሞ ብሔር ጎሳ ወደምንለውም አስተሳሰብ በጣም ስሜቱ ይሄዳል። እና ለምሳሌ እንደ አንድ ብሔር የዛን ብሔር ባህል የማዳበር፣ አለባበስ ሊሆን ይችላል፣ የአመጋገብ ስርዓት ሊሆን ይችላል፣ የሰርግ ስነ ስርዓት፣ የሀዘን ስነ ስርዓቶች ሁሉ ጠብቆ ባህሉን የማስቀጠል፣ የማቆየት፣ ሳይበራረዝ ሳይበለሻሽ ጠብቀን የምናቆይበትን ስሜት ይፈጥርልናል ethnocentric አመለካከት ማለት ነው። እና አንዳንድ ጊዜ እንደውም እያየን ከሆነ አንዳንድ ባህሎቻችን እየተለወጡ የነጮችን mentality፣ የነጮችን አመለካከት ትንሽ እየወረስን ማንነታችንን እያጣን እንመጣለን። እና በዚህ ጉዳይ ባለፈውም ትንሽ ለመጥቀስ ሞክሬያለሁ። ህንዶችን በጣም ነው appreciate የማደርገው። ህንዶች በጣም እስካሁን ድረስ በጣም በትልልቅ የስልጣን የሀብት ደረጃ ላይ ያሉ ዜጎቻቸው even የሰርግ ስነ ስርዓታቸውን በቃ completely ባህላዊ በሆነና የህንድ ዜግነታቸውን በቃ በጣም proud ስለሚያደርጉበት በዛው ስርዓት የሰርግና ሀዘናቸውንም እንደዛው የሚወጡበት ሁኔታን እናያለንና ባህልን ስርዓትን የማስቀጠል tendency ይኖራል በ ethnocentrism አመለካከት ማለት ነው። ሌላው self esteem ነው። Self esteem በራስ የመተማመን፣ በማንነት የመተማመን፣ ሌሎችን ለመምሰል አለመሞከር፣ በቃ በራሳችን ሙሉ ነን ብሎ የማሰብን አመለካከትም እንድናዳብር ያደርጋል ethnocentrism ማለት ነው። ይሄ እንደ ጥቅም የምናየው በዚህ አመለካከት ውስጥ መቆየታችን የሚያስገኝልንን ጥቅም በጥቂቱ ለማየት ሞክረናል። እንደ disadvantage ወይም ደግሞ እንደው ባይሆን ብለን ደግሞ እንደ ጎጂ የምናያቸው ደግሞ የተወሰኑ ሀሳቦችን ተመልሼ ስመጣ ይሄንን በደንብ አብራራለሁ፣ አቀርባለሁ። የትም እንዳትሄዱ። ተመልሰን ተገናኝተናል። ካቆምንበት ለመቀጠል ethnocentrism ቅድም እንደተናገርኩት ሰው የኔ ብቻ ነው ትክክል የሚል አስተሳሰብን ሲያዳብር ethnocentrism የሆነ አመለካከት ላይ ነው ያለው ያ ሰው ይባላል። ወይም ደግሞ ethnocentric የሆነ attitude ነው ብለን ልናወራ እንችላለን። ስለዚህ ይሄ የ ethnocentric አስተሳሰብ ትንሽ ጥቅም አለው፣ ግን ደግሞ ዲግሪው ከፍ ሲል፣ ትንሽ ደግሞ በጣም ጽንፍ ላይ ሲወጣ ደግሞ አንዳንድ እንደ disadvantage ወይም ደግሞ ጥቅም ያልሆኑ አስተሳሰቦች ውስጥ ሊከተን ይችላል። ለምሳሌ የኔ ነው ትክክል፣ የኔ የሆነው ነገር ነው ሙሉ፣ የኔ የሆነው ነገር ነው unique፣ ቆንጆ ብሎ ማሰብ ችግሩ ምንድን ነው ብለን ስናይ ይሄ false assumption ውስጥ ይከተናል። ለራሳችን ያለንን ግምት ወይም ደግሞ እውቀት በጣም የተጋነነና አንዳንዱ እንደውም ትክክል የማይመስል፣ ይሄ ውሸት የሚመስሉ ነገሮችንም እንድንለማመድ ያደርጋል ማለት ነው። ስለዚህ false assumption ውስጥ ይከተናል። አስተሳሰባችን የሆነ falsify የሆነ አስተሳሰብ ውስጥ እንድንገባና በጣም የተጋነነ ለራሳችን ያለንን ግምት በጣም የተጋነነ ሊያደርገው ይችላል። ሌላው ምናልባት የኔ በጣም favorite topic እንደሆነ ምናልባት መጀመሪያም ላይ ታስታውሳላችሁ፣ ስለ communication በደንብ ስላወራን፣ እንደዚህ አይነት ethnocentric የሆኑ አስተሳሰቦች ወደ ምን ያመሩናል? ወደ misunderstanding፣ ወደ miscommunication ይመሩናል። ለምሳሌ ምናልባት እዚህ ጋር እንግሊዝኛው ያስቀመጠው "it leads to miscommunication" ይላል። ከሰዎች ጋር እንዳንግባባ ያደርገናል። ሁልጊዜ የኔ ነገር ልክ ነው ብሎ የሚያስብ ሰው ከሰዎች ጋር communicate ለማድረግ ይቸገራል። እኔን ብቻ አዳምጡኝ፣ የኔ ነገር ነው ጥሩ፣ እኔ ያለሁበት ሁኔታ ነው ትክክል ብሎ ማሰብ ሰዎች እንዳይረዱን፣ ሰዎች misunderstand እንዲያደርጉን ወይም ደግሞ ንግግራችን፣ ተግባቦታችን፣ communication ኣችንን ትንሽ ይመርዘዋል ማለት ነው። እና እንደዚህ አይነት ጽንፍ ላይ የወጡ አስተሳሰቦች ከሰው ጋር ያለንን የ communication ስርዓት ትንሽ ችግር እንዲገጥመው ያደርግብናል። ሌላው እኔ ነኝ ትክክል ብሎ የሚያምኑ ሰዎች ስለሆኑ እነዚህ ethnocentrism ላይ ወይ ደግሞ ethnocentric የሆነ አመለካከት ያላቸው ሰዎች የኔ ብቻ ነው ትክክል የሚለው አስተሳሰባቸው ከሌሎች ሀሳብ እንዳይወስዱ፣ እንዳይማሩ ይዘጋል። እኔ ብቻ ነኝ የማውቀው ያለ አንድ ሰው ወይ ደግሞ የኔ ሀሳብ ብቻ ነው ትክክል ወይ ደግሞ የኔ ማንነት ብቻ ነው ጥሩ ብሎ ያሰበ ሰው ለመማማርም በጣም ከባድ ነው የሚሆነው። የዘጋ ሰው ነው ማለት ነው። ስለዚህ information ኦችን ተቀብሎ ራስን የማረምና ራስን የማየት አመለካከትን ያጣል ማለት ነው። ስለዚህ እንደዚህ አይነት ትክክል ያልሆኑ አስተሳሰቦች ውስጥ ያስገባናል ethnocentric። ስለዚህ ቅድም እንደተነጋገርነው እንደው በደፈናው ጥሩ አይደለም ለማለት ሳይሆን ራስን መቀበል፣ ራስን መውደድ፣ ራስን ሙሉ አድርጎ ማሰብ ምናምን ጤናማ ነው። ግን ቅድም እንደተባለው ዲግሪው ከፍ ሲልና ጽንፍ ላይ ሲወጣ ግን ትንሽ አሁን ቀደም ሲል እንዳነሳሁት የራሱ የሆኑ disadvantage ኦች እንዳሉትም መርሳት አያስፈልግም። ሌላው በጣም interesting የሆነ ደስ የሚል topic ደግሞ xenocentrism ይባላል። የዚህ የ ethnocentrism exact opposite ነው፣ ተቃራኒ ነው። ምን ማለት ይመስላችኋል? እስኪ በያላችሁበት የሆነ ነገር ለመገመት ሞክሩ። ምናልባት የምታውቁም ካላችሁ ደግሞ የራሳችሁን ሀሳብ እያሰላሰላችሁ ትጠብቁኛላችሁ ብዬ አስባለሁ። Xenocentrism የ ethnocentrism exact opposite ነው ስንል ቀደም ሲል ያነሳነው ሀሳብ ምንድን ነው? የኔ ትክክል ነው፣ የሌሎች ትክክል አይደለም። የኔ ሙሉ ነው፣ የሌሎች ጎዶሎ ነው። የኔ ቆንጆ ነው፣ የሌሎች መጥፎ ነው ብሎ ማሰብ። ይሄኛው ደግሞ ተቃራኒው ምንድን ነው? Xenocentrism የሚለው የኔ ትክክል አይደለም ወይ ደግሞ የኔ ሙሉ አይደለም፣ የሌሎች ሙሉ ነው፣ ጥሩ ነው፣ ቆንጆ ነው። እኔ ጋር ያለው ማንነት፣ እኔ ጋር ያለው ምናልባት ዜግነት፣ በዜግነቱ national feeling ኡ፣ ጎሳም በሃይማኖት ደረጃ የኔ የሆነው ነገር ከሌሎች ያነሰ ነው ብሎ መገንዘብ፣ ራስን በዚህ መንገድ መረዳት ነው xenocentrism። ስለዚህ ይሄ ምናልባት ልክ እንደ ቅድሙ የራሱ የሆኑ ጥሩ ጎኖች አሉት። ግን ቅድም እንደተባለው ትንሽ ዲግሪውን ሲያልፍ ግን እንደ ችግርም የምናይበትን ነገር already ጥናቱ አስቀምጧል። Xenocentrism በሌላው ሀገር፣ በሌላው ዓለም product ምርት፣ በሌላው ሀገር ማንነት የሚቀና ነው ይላል። ሳይንሱ ራሱ እንደዛ ነው የሚለው። Jealousy ናቸው። በቃ እንደዚህ በሆንኩኝ፣ እነሱ እኮ ከኛ የተሻሉ ናቸው፣ እነሱ እኮ ከኛ የበለጠ የሰለጠኑ ናቸው፣ እነሱ ከኔ በላይ ያማሩ ናቸው፣ ሙሉ ናቸው ብሎ ማሰብ ስለሆነ በተወሰነ መልኩ ጥቅሙ የሚመስሉ ነገሮች አሉት። ጉዳቱንም አብረን እናያለን፣ የዚህን አመለካከት ማለት ነው። እንደ advantage ወይም እንደ ጥቅም ያስቀመጠው ነገር ምንድን ነው? የሌሎችን ሀሳብ ያዳምጣል፣ ከሌሎች ለመማር ይሞክራል። በተለየ perspective እና በተለየ እይታ ነገሮችን ለማየት እድል ይሰጣል ለራሱ። እንዲህ አይነት ሰው ወይም ደግሞ እንዲህ አይነት groups ም ከሆኑ ከሌሎች ለመማር exposure ኡን ይፈልጉታል። ወደ ሌሎች ሰዎች ሄደው ልምድ ለመውሰድ፣ የተሻለ ነገር ለመማር በጣም ዝግጁ ናቸው እንደዚህ አይነት ሰዎች። ስለዚህ idea ቸው በሀሳብ በጣም rich ይሆናሉ፣ ይማራሉ፣ ብዙ ነገር የመቅሰም እድልን ያገኛሉ ማለት ነው። ሌላው ለምሳሌ በንግድ፣ በቱሪዝም ሌሎች ሀገሮችን የመጎብኘት፣ ወደ ሌሎች ሀገሮች ሄዶ አዳዲስ ነገሮችን የማየት፣ ቱሪዝሙን በጣም እንደ እድል ይጠቀሙታል። ይሄ ጭስ አልባው ኢንዱስትሪ፣ smokeless industry ለአንድ ሀገር ትልቅ የ backbone ነው economically ም ስናየው። ስለዚህ ከሀገር ሀገር እየሄዱ ሌሎች ሀገሮችን የመጎብኘት፣ ከሌሎች ባህል፣ ከሌሎች ማንነት ብዙ ነገር ለመማር፣ እንደዚሁም ደግሞ ልዩነታቸውንም አንድነታቸውንም ለማየት ይጠቀሙበታል። በዛው ደግሞ trade ኡንም ቢዝነሱንም እነሱ ሀገር በሌለው ነገር ላይ መሰረት አድርገው ከሌሎች ሀገሮች ምን እንደ ስራ፣ እንደ trade business ምን ልጠቀም እችላለሁ ብለው የማሰብ ነገር እንደ አንድ economic benefit ወይም ደግሞ ይሄ business and trade ኡን ለማንቀሳቀስ የሚረዳ አመለካከትም ጭምር ነው ይላል። ሌላው የፈጠራ ስራን inspired ይሆናሉ። የፈጠራ ስራቸውን ከፍ ያደርጋሉ ስለሚያዩ፣ travel ስለሚያደርጉ፣ ከሌሎች ሰዎች ለመማር ስለሚሞክሩ በዛው innovative የሆነውን ነገር አገራቸው ላይ መጥተው የተሻለ የእነሱን ማንነት፣ እነሱ ጋር ያለውን የተሻለ የሚሉትን ነገር የበለጠ value add እያደረጉ እዛ ላይ ዓለም አቀፋዊ የሆነ ምርት እንዲሆን፣ ዓለም አቀፋዊ የሆነ technological advancement ን እየተጠቀሙ innovative የሆነውን ስራ ወይም ሳይንስ የበለጠ ያዳብራሉ እነዚህ xenocentrism የሆነ አመለካከት ያላቸው ማለት ነው። ሌላው ትንሽ ቅድም ያልኩትን ይሄ ውጥረቱን ያረግበዋል። የኔ ብቻ ነው ትክክል፣ የኔ ብቻ ነው አንደኛ የሚለውን ነገር ትንሽ ቀዝቀዝ ያደርገውና ከሰዎች ጋር ራስን የማመሳሰል፣ ሌሎችም ጥሩ ነገር አላቸው፣ ልክ እንደኔ ሁሉ ሌሎችም ጋር quality አለ ብለው የማሰቡን ነገር ያመጣና ትንሽ ይሄንን tension ኑን ውጥረቱን ያረጋጋዋል። ሌላው globalization promote ያደርጋል። ይሄ globalization ማለት ያው ዓለም አንድ ናት ብሎ የሚያስበውን አመለካከት more ያዳብራል። Globalize የሆነ thinking አስተሳሰብ ሲኖረን በራችን ክፍት ነው የሚሆነው ከሌሎች ሰዎች የመማር፣ ከሌሎች ሰዎች ጋራ ግንኙነት ፈጥሮ በቢዝነስ፣ በግል ህይወታችን ተቋምን እያንቀሳቀስን ስራዎችን እያስኬድን ባለንበት ሁኔታ ውስጥ ሁሉ globally ዓለም ላይ ምን እየተካሄደ እንዳለ የማወቅ tendency ወይም ደግሞ ፍላጎታችንን promote ያደርግልናል ማለት ነው። ስለዚህ xenocentrism የሌሎችን ነገር ትልቅ አድርጎ የማየትና የራስን ነገር ትንሽ እንደው ያልተሟላ ያላደገ ነገር አድርጎ የማሰብ mentality ነው። ግን በተወሰነ መልኩ እነዚህ ጥሩ ነገሮችን ይዞ አብሮ ይመጣል። የራሱ የሆነ drawbacks ወይም ደግሞ እንደ disadvantage የምናየው ነገርም አለ በ xenocentrism አመለካከት። እነሱንም ለማየት ሞክራለሁ። በ xenocentrism disadvantage ወይም ደግሞ drawback ኦቹ ምንድን ናቸው? It causes erosion of local culture። ይሄ ባህላችንን ይሸረሽርብናል። የተለማመድነውን፣ የወረስነውን፣ ከእናት ከአባቶቻችን የተቀበልነውን ማንነታችንን እየሸረሸረብን የሌላ የባዕድ ሀገር ባህልን የምንከተል፣ የራሳችንን ባህል ትንሽ promote እንዳናደርግና እየሸረሸረ እንደውም ጭራሽ ሊያጠፋብን ሁሉ ይችላል። ስለዚህ ይህንን እንደ disadvantage ልናየው እንችላለን። ሌላው ትንሽ በጣም እኔ የሚያስፈራኝ ቃል ነው ይሄ፣ identity crisis ውስጥ ይከተናል። Identity crisis ውስጥ ይከተናል ስንል ምን ማለታችን ነው? በደሜ ኢትዮጵያዊ ነኝ። የተወለድኩት አገሬ ላይ ኢትዮጵያ ላይ ነው። አገሬ ኢትዮጵያ ናት። ኩራቴ፣ በቃ ማንነቴ፣ ያደግኩበት፣ በአንድም በሌላ በቃ የተሰራሁባት ምድር ናት ብለን እያመንን ግን ደግሞ ውጭ ላይ ሄደን ወይ ደግሞ በተለያዩ ምክንያቶች ያው ሰው ከሀገሩ ይወጣልና ያንን የተለየውን ዓለም ደግሞ ሲመለከት ሊወደው ይችላል። ያንን ደግሞ ይላመደውና በዛው ባህል ውስጥ ደግሞ ተጠምቆ የሚቀሩ ሰዎች አሉና ደሜ ኢትዮጵያዊ ነው፣ እዚህ ጋር ደግሞ ውሎዬ፣ አዳሬ፣ ስራዬ፣ ህይወቴ ደግሞ ሌላ አገር ላይ ነኝና ማነኝ እኔ ብለው ሰዎች መካከል ላይ ማንነታቸውን እስኪያጡ ድረስ identity crisis ውስጥ ይገባሉ። አሁን አሜሪካን ሀገርም ስትሄዱ፣ ሌላውም ካናዳ፣ አውሮፓም ሀገር ላይ ስትሄዱ ትንሽ ልጆች እዛ ሀገር የተወለዱ ልጆች እንትን ውስጥ ናቸው ያሉ፣ dilemma ውስጥ ናቸው ያሉት። ምንድን ነው ተብሎ ሲታይ ትንሽ ሰፋ ያለ ርዕስ ስለሆነ ከመስመር እንዳያስወጣን እንጂ እናት አባታቸው ኢትዮጵያዊ ነኝ ይላሉ። እነሱ ደግሞ የተወለዱት እዛ ነው። አንተ ደግሞ አሜሪካዊ ነህ ይሏቸዋል። እና የት ጋር እንደሚቆሙ ትንሽ የሆነ dilemma ውስጥ የመግባት ነገር ይፈጥራል። ስለዚህ xenocentrism እንደ ኢትዮጵያዊነት ወይ ደግሞ እኔ ያለኝን ማንኛውንም በሙያም እኔ ያለኝን ሙያ፣ በብሔርም እኔ ያለኝን የተወለድኩበትን ብሔር ትንሽ underestimate አድርጌ ሌሎችን ከፍ አድርጌ ከተመለከትኩ identity crisis ውስጥ እገባለሁ። እኔ የት ነኝ ያለሁት? Exactly ማን ነኝ እኔ? ውሎዬ ደግሞ እና ህይወቴ ደግሞ ሌላ አይነት ዓለም ላይ ስለሆነ በዛ ውስጥ ትንሽ ግራ መጋባት ውስጥ የመግባት ነገር ይፈጥራል xenocentrism። ሌላው economic independency ነው። ልክ አሁን እንደምናየው የቅኝ ግዢ፣ እጅ አዙር ቅኝ ግዢም ሊሆን ይችላል። Purely colonial የሆነው system ውስጥ ስናይ ደግሞ ብዙ ጊዜ ታዳጊ ሀገር ስንሆን በተለይ economically depend እንሆናለን ያደጉትና የበለጸጉት ሀገሮች ላይ። ስለዚህ እንደዚህ አይነትን mentality እየፈጠረብን economically dependent እንሆናለን ማለት ነው። ስለዚህ ሙያችንንም ስናይ አንዳንድ ጊዜ ጥሩ ተከፋይ ያልሆነ ሙያ ስናይ አሁን ለምሳሌ economic dependency ይኖረናል የሆነው ሌላኛው አካል ላይ ወይ ደግሞ family ላይ፣ even ሰራተኞችም ሆነው ግን ቤተሰብ ላይ depended የሆኑ፣ ከቤተሰብ እርዳታና ከቤተሰብ ጥገኝነት ያልተላቀቁ ይሆናሉ። Even የሙያን ባለቤት ሆነው ወይ ደግሞ የራሳቸውም የገቢ ምንጭ ኖሯቸው ማለት ነው። ስለዚህ economic independency ይፈጥራል ማለት ነው። ወደሚቀጥለው ርዕሳችን ከመተላለፋችን በፊት ትንሽ አፍታ ቆይታ በኋላ የሚቀጥለውን ርዕስ አብረን እናያለን። እሺ፣ ተመልሰን መጥተናል።
ካቆምንበት እንግዲህ ለመቀጠል የ xenocentrism አመለካከት economic independence ይፈጥራል፣ ሰዎች ላይ ጥገኛ እንድንሆን ያደርጋል። ስለዚህ ትንሽ በአንድም በሌላ የራስን ነገር አዳብረን ከዚህ ከ economic independence መውጣት እንዳለብን ይነግረናል ማለት ነው ጥናት። ሌላው negative impact on national pride በጣም ከባድ ነገር ነው። ይሄ የብሔር በማንነታችን ይሄ national feeling ኣችንን፣ የብሔራዊ ስሜት ኢትዮጵያዊነታችንን pride እንዳናደርግ፣ እንዳንኮራበት ያደርገናል። የምንሸማቀቅበትን ነገር ነው ይሄ አይነት አመለካከት የሚያቀብለን ማለት ነው። ስለዚህ ሰዎች በማንነታቸው መኩራት አለባቸው። በብሔራቸው፣ በዜግነታቸው፣ በሚሰሩት ስራ፣ ባደጉበት ማህበረሰብ በፍጹም ማፈር የለባቸውም። ስለዚህ ይሄ xenocentrism ሌሎችን ከፍ አድርጎ ራስን ትንሽ ዝቅ አድርጎ የሚያይ አመለካከት ስለሆነ ይህን ኩራታችንን ይሸረሽርብናል ማለት ነው። ስለዚህ ይህም ልክ እንደ አንድ disadvantage እናየዋለን። እንደ ማጠቃለያ እዚህ ጋር የምንመለከተው በጣም ደስ የሚል አይነት conclusion ነው ልሰጣችሁ የምፈልገው፣ ማጠቃለያው ማለት ነው። በጣም ይቅርታ አድርጉልኝና እጅጋየሁ ሽባባው፣ ድምፃዊት እጅጋየሁ ሽባባው በጣም ነው ማከብራት። እኔ በተለይ በየትኛውም ሁኔታ ሰዎች አእምሯቸውን ተጠቅመው አዳዲስ ሀሳብን የሚያመነጩ፣ ጠንከር ያለ ሀሳብን እንደ ሀገር በአንድም በሌላ የሚያበረክቱ ሰዎችን በጣም በጣም ክብር እሰጣለሁ። እና ሙዚቃዎቿ ውስጥ የምታካትታቸው ሀሳቦች almost አሁን ያወራናቸውን ነገሮች ነው። አንዳንዴ ሳይንስ ሙዚቃ ሆኖ ሲመጣ ደስ ይላል አይደል? Entertainment ያዝናናል፣ ግን ያስተምራል። እኔ እየተዝናናው የተማርኩባቸው ብዙ የእሷ ሙዚቃዎች ስላሉ ነው። እና በአንድ አገር ውስጥ እንደ ኢትዮጵያ የተለያዩ ብሔሮች አሉ ኢትዮጵያ ውስጥ። እነዚህ ብሔሮች ሁሉም የየራሳቸው quality፣ የየራሳቸው ማንነት፣ የየራሳቸው የማይተካ ሚና role የሚጫወቱ ናቸው። ሁሉም በየቀለማቸው፣ ምናልባት diversity ነው የምንለው አይደለ? ይሄ ብሔር ብሔረሰቡ የራሱ የሆነ ቀለም እንደ ቀስተ ዳመና የሚያምር አብሪ ናቸው ሁሉም። እና እኔ አሁን በግል እንደው ምን አይነት ምግብ ነው የምትወጂው ብትሉኝ የሁሉም ሰው፣ የሁሉም ብሔር፣ ኢትዮጵያ ውስጥ ያለ የሁሉም ብሔር ምግብ የኔ favorite ነው። ለምሳሌ ክትፎ በጣም ወዳለው፣ አነባበሮ ወዳለው፣ አምባሻ በጣም ወዳለው፣ ጥህሎ በጣም ወዳለው። በቃ ሁሉም አምሮ በትክክል ተሰርቶ ሲመጣ፣ ወደ ደቡብ ስትሄዱ ደግሞ እነ ቆጮ፣ በቃ እኔ ምግብ ላይ መቼም በጣም ጥሩ ሆኖ ከተሰራ እንደው portion manage አረግ ይሆናል፣ እንደው ምን ያክል ብመገብ ብዬ እንደው ስለ ጤናዬም ትንሽ ስለምጨነቅ እንደው portion ኗን manage አረጋለሁ እንጂ ጣፍጦ የተሰራ የየትኛውን ብሔር ምግብ በጣም ነው የሚጣፍጠኝ፣ እኔ እወደዋለሁ። ብዙ interview ዎችም ላይ ይሄን ነገር ተናግሬያለሁ። ስለብስም እዚህ ጋራ ዶርዜው የሰራውን ጥበብ በጣም ነው የምወደው። በየበዓላቱ ረጃጅም ሀገር ልብሶች በጣም ወዳለው፣ ሽፎኖች በጣም ወዳለው፣ ለብሳለሁ። ሁሉንም አይነት አለባበሶች እንደየሁኔታው ለብሼ ምናልባት የሆነ ጊዜ ላይ በበዓል ፕሮግራሞች ሁሉ ታይቻለሁ። እና እንግዲህ አሁን ሁላችንንም አንደኛው ጋር የሌለው ሌላው ጋር ያለ፣ ምናልባት በአለባበስ፣ ቅድም እንዳልኩት በአመጋገብ፣ በስራ ባህል፣ የምንጠቀማቸው የቤት አሰራሮች ጭምር፣ በተለይ ጠለቅ ብለን እየገባን ስንሄድ በቃ አንዱ ጋር የሌለ ግን አንዱ ጋር ያለ። አሁን ጤፍን ስትመለከቱ በቃ እንጀራን ስናስብ የምናስበው ኢትዮጵያ ውስጥ የሆነ አንድ ክልል አለ። ስለ አነባበሮ ስናስብ የሆነው ክልል ትዝ ይለናል። ስለ ጨጨብሳ ስናስብ የሆነ፣ ስለ ዶሮ ወጥ ስናስብ፣ ስለ ክትፎ። አሁን ይሄ ሁሉ ነገር አንደኛው እኔ ብቻ ነኝ እንዳይል ሁሉም ጋር ያለውን quality፣ ይሄ ህብሩን እንድናይ ያደርገናል። Harmony ውን፣ diversity ውን እንድናይ ያደርገናል። እና እዚህ ጋር የኔ ምግብ ብቻ ነው የሚጣፍጠው ቢለኝ አንዱ እኔ እንግዲህ አልሰማውም። ሁሉንም enjoy የማደርግ፣ በኢትዮጵያዊነት ሁሉንም አይነት የብሔር ወይም ደግሞ ሁሉንም even ሃይማኖትንም ጨምሮ ከሁሉም ጋር ጓደኛ የሆንን፣ ቤተሰብ የሆንን ነን፣ እንደ ቤተሰብ ራሴን ወክዬ ስናገር ማለት ነው። እና ሁሉም ጋር የየራሳቸው quality፣ የየራሳቸው ምርጥ የሆነ የማይተካ ማንነት ያላቸው መሆናቸውንም አብረን እንድናጤን ምናልባት እንደ ማጠቃለያ ላየው እችላለሁ። እና ethnocentric የሆነው አመለካከት ቅድም እንዳልኩት በጣም የራስን ከፍ አድርጎ የማየት ነው። Xenocentrism ደግሞ የራስን ዝቅ አድርጎ ሌሎችን በጣም ከፍ አድርጎ የሚያይ አይነት attitude ነው። እና ሁለቱን balance የሚያደርግ፣ ሁልጊዜ ሁለት ጫፎች ችግር አለባቸው። ሁለት ጫፎችን መምረጥ ወይም ደግሞ ሁለት ጽንፎችን ማየት ብዙ ጊዜ ኪሳራ ላይ ነው የሚጥለን። መሀከል ላይ moderate የሆነ አመለካከት፣ አስታራቂ የሆነ አመለካከት ውስጥ መግባት ለስራችንም፣ ለግል ህይወታችንም፣ ለሃይማኖታችንም፣ ለባህላችንም፣ በዕለት ተዕለት ውስጥ ለምናከናውነው ክንዋኔ ሁሉ በጣም መሰረታዊ ነገር ነው ብለን ነው የምናምነው። ዛሬ በእነዚህ ሀሳቦች ላይ ሁለት ቆንጆ ቆንጆ ሀሳቦችን ወደ እናንተ አድርሻለሁኝ። እናንተ በያላችሁበት ምን እያሰባችሁ እንደሆነ comment ላይ እጠብቃችኋለሁኝ። ለሰጣችሁኝ ጊዜ፣ ለሰጣችሁኝ ክብር እጅግ አመሰግናለሁ። በሚቀጥለው ሳምንት እጅግ በምትወ